ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 37ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ማስታወስ ያክል ልጃገረዶቹ ክፍል 36 መጨረሻ ላይ የሶነር እናት የነ ቱርካንን አጎት ልታገኘው ወደ ካፌ ትሄዳለች። እንኳን ደህና መጣሽ ወይዘሮ ጉልከን በማለት ወንበሩን ስቦ ያስቀምጣታል። እሷ መነጽሯን ወለቅ በማድረግ አንተ ቆይ ምንድን ነው የምትፈልገው ከነዛ ቤተሰብ ትለዋለች። ምን ማለት ነው ወይዘሮ ጉልከን ምን እፈልጋለሁ ብልሽ ነው? በቃ ወንድሜ ነው፣ ወንድሜን እወደዋለሁ ይላታል። እሺ ገንዘብ ብቻ ነው የምትፈልገው ከነሱ ትለዋለች። ሌላ ነገር የለም ስትለውም እንዴ ምን ሊኖር ይችላል ብለሽ ነው? ወንድሜ እኮ ነው። በቃ እኔ ታውቂያለሽ፣ ያው የዛን ቀንም ነግሬያችኋለሁ። ቡቲክ መክፈት እፈልጋለሁ፣ ምግብ ቤት መክፈት እፈልጋለሁ፣ በቃ የሆነ ስራ መስራት እፈልጋለሁ። ለዛ የሚሆን ገንዘብ ደግሞ ፈልጌ ነበር። ያንን ደግሞ ወንድሜ እንዲሰጠኝ ጠይቄያለሁኝ። እሺ ታኔ ምራት ምንድን ነው የምትፈልገው ታዲያ ትለዋለች። ከአንቺ ምራትማ እሷ ራሷ መጥታ ነው ቃል የገባችልኝ። እኔ ወንድሜን የጠየቅኩት፣ ቱርካን ግን መጥታ ቃል ገባችልኝ። አባቴን አታስቸግር አለችኝ። ሌላ ምን ተፈጥሯል ብለሽ ነው ይላታል። ስማ ከዚህ በኋላ ከምራቴም ሆነ ከማንም ሰው ገንዘብ እንድትቀበል አልፈልግም። ከዚህ በኋላ ከህይወታቸው እንድትወጣ ነው ፈልገው ትለዋለች። እንዴ ምን ነካሽ እንዴ? እንዴት እንደኖርኩ እኮ የኔን ህይወት አታውቂም፣ የት እንደኖርኩ አታውቂም። ዝም ብለሽ ትፈርጃለሽ እንዴ ይላታል። በዝምታ ትመለከተውና ብድግ ብላ ትሄዳለች። ይኸውልሽ ወይዘሮ ጉልከን ስራ ብትፈልጊልኝ ምን ትያለሽ? እናንተ ጋርም ስራ ካለ ብትፈልጊ መስራት እችላለሁ ይላታል። በዝምታ ጥላው ትሄዳለች። በሌላ በኩል የነጀነት አባት ወደ ቤት መጥቷል። በሩን ከፍታ ወደ ውስጥ ታስገባዋለች። ተመስገን አምላኬ ይላል፣ ፈጣሪውን ያመሰግናል። አሁን ቤት ደርሻለሁ እያለ ደግፈውትም ወደ ፎቅ ይወጣሉ። ፎቅም እንደወጡ ሁሉ ነገር ተነጣጥፎ ይጠብቀዋል። አልጋውም ሁሉ ነገር። ልጆቹ የሉም፣ ከትንሽ ደቂቃዎች በኋላ ይመጣሉ፣ ትምህርት ቤት ናቸው መሰል ትልና ታስቀምጠዋለች። ነገር ግን ወዲያውኑ surprise ብለው እየሮጡ አባታቸው ላይ ይረባረባሉ። እቅፍ አድርገውትም እየሳሙት ሶስቱም እህታማቾች ከበውታል። አባትየው በጣም ደስ ይለዋል። አባዬ ይኸውልህ በጣም ፈርቼ ነበር ትላለች ቱርካንም። አንድ ነገር ትሆናለህ ብዬ ፈርቼ ነበር። ለምን ልጄ ለምን ፈራሽ? እኔ ምንም አልሆንም፣ እኔ እናንተ አባት ምንም አልሆንም እያለ ይስቃል። ወዲያውኑ የአእምሮ በሽተኛው መስዑድ ይመጣል። ሄዶም ጉልበቱ ላይ ድፍት ይላል። ተሻለ ደህና ሆንክ እያለ ጃኬቱንም አውልቆ አሞሃል፣ በርዶሃል፣ እኔ እንደ በረደኝ አልብሰኸኛል፣ አሁን ደግሞ አንተ መልበስ አለብህ እያለ ኮቱን ያለብሰዋል። ሁኔታውን ያዩት እነ ሶነር በጣም ተገርመዋል። ሶነር እንባ እየተናነቀው እንባውን እየጠረገ ይመለከታቸዋል። የነጀነት እናትም እንደዛው ካያቻቸው በኋላ በሉን ምግብ ልስራ ብላ ትሄዳለች። አንተ ግን ማረፍ አለብህ፣ ማረፍ አለብህ፣ ዶክተሩ ማረፍ አለበት ብሏል። ታቦት ይተኛበት ትንሽ ትላችኋለች። እባክሽ እማዬ ተይ ትንሽ እንጫወት ከዛ ይተኛል ትላቸዋለች። ዝም አትሏትም እኔ መቼ ሰማታለሁ ይላቸዋል። እሷም እየሳቀይ ምግብ ልትሰራ ትሄዳለች። ሶነር ግን ቆሞ አሁንም እየተመለከታቸው ነው። ቱርካን ቀና ብላ ታየው ቆሞ ታየዋለች። ብድግ ትልና ሶነር ትንሽ እንነጋገር ትለዋለች። እሺ ይላትና ይዛው ወደ መናፈሻው ትሄዳለች። መናፈሻው ጋርም ቆም ካሉ በኋላ ሶነር ትለዋለች። ምንድን ነው ሲላትም የህይወት አቅጣጫዬን ወስኛለሁ ትለውና ትሄዳለች። እቤት ውስጥ ከአክስቷ ጋር ሄዳ እቃዋን፣ ሻንጣዋን፣ ሁሉንም ነገር ታነሳለች። በሀሳቧም ትተርካለች። መጀመሪያ ቀን እንደመጣሁ ልቤን ሰበርከው፣ ምናልባትም አንድ ቀን ወደ እኔ ይመለሳል በማለት በተስፋ ጠበቅኩህ። ሁልጊዜ ባቀፍከኝ ሰዓት ደስታ ይሰማኝ ነበር፣ ወደ ህልም ትመልሰኝ ነበር። ነገር ግን ተህልሜ ስነቃ ሁሉም ነገር ባዶ እንደሆነ ተሰማኝ። ቀን በቀን እየተጎዳሁኝ ልቤ እየተሰበረ ሄደ። አሁን ላይ በጣም ደክሞኛል እያለች በሀሳቧ እየተረከች ሁሉንም እቃዋን፣ ሻንጣዋን፣ ወፏንም ሳቀር ይዛ ትወጣለች። ሶነርም በመስኮት ብቅ ብሎ ያታል። አክስቷና የአክስቷ ባል መኪናውን ከፍተው ጓዟን ወደ መኪና ያስገባሉ። ሰራተኛዋም ታለቅሳለች። ሶነር ግን በሀሳቡ ወደኋላ ተመልሶ ያስታውሳል። አንድ ቀን ተስፋ እንዳትቆርጪ ይላታል። እሷም ተስፋ አልቆርጥም፣ ግን አንድ ቀን ከሄድኩ ከዚህ ተስፋ ቆርጬ ሳይሆን መሄድ ስላለብኝ ብቻ ነው መሄደው ያለችውን ያስታውሳል። በማዘን ይመለከታታል። እሷም ለብዙ ሰዓታት መኪና ውስጥ ሳትገባ ቆማ ትመለከተዋለች። የሶነር እናትም እንደዛው ቁልቁል ትመለከታታለች። በስተመጨረሻም ከመኪና ውስጥ ገባና ትሄዳለች። አሁን ቱርካን ቤቷ በር ላይ ደርሳለች። እቃዋንም እህቶቿ እያንዳንዳቸው እየመጡ እያነሱ ያስገባሉ። እሷ ግን ቆማ ግራ ቀኟን ትመለከታለች። ጎረቤት በሙሉ ወጥቶ እሷን ነው የሚመለከተው። እናቷም በር ላይ ወጥታ ጎረቤቶቿን እያየች በጣም ተግዛለች። ነገር ግን ቱርካን የቤተሰቦቿን ውርደት በማሰብ በጣም ተጨንቃለች። ጎረቤቶቿንም በማየት እናቷን በማየት አይኗ ክርትት ክርትት ይላል። እቃዋ ገብቶ ካበቃ በኋላ በስተመጨረሻ በቀስታ ትገባለች። እናቷን በሩን ከፍታ ታስገባታለች። ምን አደርጋለሁ ልጄ ነሽ እቀበልሻለሁ፣ አይዞሽ ልጄ ብላ ታስገባታለች። ወደ ውስጥ ከገቡ በኋላም የአክስቲቱ ባልና ሁሉም በአንድ ላይ በመከማቸት በቀስታ በሹክሹክታ ያወራሉ። እቃውን እዚሁ ይቀመጥ፣ አባቷ ማየት የለበትም። ከትንሽ ቀናት በኋላ አሁን የመጣችው አንተ እስከምትድን ነው እንለዋለን። ቀስ ብለን እናስረዳዋለን ሁሉንም ነገር እያሉ እርስ በርሳቸው ይመካከራሉ። ከዛም ቱርካን በጣም አዝና እናቷን ትመለከታታለች። እናቴ ትላታለች። ወይ ልጄ አይዞሽ፣ ምንም ነገር እንዳይሰማሽ፣ ሁሉንም ነገር ስለማቅ ምንም መጨነቅ የለብሽም ትላትና በእጁ የያዘችውን ወፍ ትቀበላታለች። አባቷ እዚህ ጋር ቁጭ ብሎ ብር እየመደበ ነው። ወዲያውኑም የአክስቲቱ ባል ይመጣና ሳዲቅ ሰላም ነው ብሎት ወደ እሱ ቁጭ ይላል። መስዑድም ይሄ ምንድን ነው ይለዋል። ይሄ ደሞዜ ነው ይለዋል። ደሞዝ ምንድን ነው ይለዋል። እኔ እሰራለሁ እነሱ ደግሞ ገንዘብ ይሰጡኛል ይለዋል። ገንዘብ ምንድን ነው ይለዋል። ገንዘብ ማለት የፈለግከውን ነገር የምገዛበት ማለት ነው ይለዋል የአክስቲቱ ባል። ሁሉንም ነገር መግዛት እችላለሁ ይለዋል። አዎ እንደዛ ነገር መግዛት ትችላለህ ሲለውም አይ ሁሉንም ነገር መግዛት አትችልም ይለዋል የጀነት አባት። ለምሳሌ ፍቅርን መግዛት አትችልም፣ ቤተሰብን መግዛት አትችልም ይለዋል። እና እኔ ፍቅር የለኝም ማለት ነው? እኔ ፍቅር መግዛት አልችልም ማለት ነው ይለዋል። አይደለም አንተ ብዙ ፍቅር አለ፣ አንተ የማይገዛ የማይሸጥ ፍቅር አለ ልጄ ይለዋል። ብሩን የሚያነሳና እሺ ይህንን ለእህቴ ምን ልግዛላት ይለዋል። ተው ልጄ እኔ ገዛላታለሁ፣ ለአንተም ከረሜላም የፈለግከውን ነገር ገዛልሃለሁ ይለውና ወዲያውኑ ጀነት ይዛላችሁ ምግብ ትመጣለች። አባዬ ጫማ ፈልጋለሁ፣ ጫማ ያልቆብኛል ትለዋለች። እሺ ልጄ ይገዛልሻል ይላትና እሺ አባቴ እወድሃለሁኝ መድኃኒትን እንዳትረሳ ብላው ትሄዳለች። ወዲያውኑም መስዑድም ይሄዳል። እንካ ይሄንን ለዳው ክፈል፣ ለባንኩ ዕዳ ክፈል ይልና ብሩ እንዲሰጠው አይ አልቀበልም፣ በዚህ ወር አያስፈልግም ይለዋል የአክስቲቱ ባል። እነ ጀነት አባትም አይ ያዘው፣ እኔ ሁሉንም ነገር መድቤ አቅጄበታለሁ፣ ያዝ ውሰድ ይለውና ሊወስድ ብሩን ሊቀበል እንዳለ ደሪያ ትመጣለች። አባዬ ዛሬ ገበያ እንውጣ እንዴ ትለዋለች። የዛን ሰዓት ብሩን ልቅቅ ያደርገዋል የአክስታቸው ባል። አባትየውም በጣም በማዘን እሺ ልጄ ይላትና ብሩን መልሶ ያስቀምጠዋል። በጣምም ያዝናል። ሳም አድርገው ዘየኔ አባት አንበሳ እኮ ነህ ብለው ተመልሳ ትሄዳለች። ጀነትና ቱርካን እዚህ ጋር ቁጭ ብለው እየተወያዩ ነው። ቱርካን በጣም ደብሯታል። ደሪያም ሄዳ እህቶቼ አባቴ ገበያ መሄድ ትችላላችሁ፣ የፈለጋችሁትን መግዛት ትችላላችሁ ብሏል፣ አባቴ ደስተኛ ነው ትላታለች። የዛን ሰዓት ጀነት ይኸውልሽ እህቴ በጣም ደብሯታል፣ ምንድን ነው ማድረግ የምንችለው? እንዴ እህቴ የምነካሽ? ቆይ ይኸውልሽ ለዛም ለባልሽም ከሆነ የራሱ ጉዳይ፣ አማትሽም ገና ይቆጫታል። ቆንጆ እህታችንን ያጣቻት እና ምንም መጨነቅ የለብሽም አሁን ይኸውልሽ እህቴ እያሉ እርስ በርስ እየተጋገዙ ጀነትም ደሪያም እሷን ለማስደሰት ይጥራሉ። ከዚህ በኋላ ምን መሰለሽ ልክ እንደ በፊቱ ክፍላችን አንድ ላይ ሆነን ይኸውልሽ በቃ የሌለ ነው የምናብድበት ክፍላችንን ይኸው በጣም ደስተኛ እኮ ነው የምንሆነው እያሉ እሷን ለማረጋጋት ይሞክራሉ። እሷ ግን አይ እህቶቼ መቼም ቢሆን እንደ በፊቱ አይሆንም። መቼም ቢሆን እንደ በፊቱ ልደሰት አልችልም። እንግድነት እየተሰማኝ ነው ትላቸዋለች። እንዴ በገዛ ቤትሽ ነው እንደ እንግድነት የሚሰማሽ እህቴ ምን ነካሽ? እያሉ ሊቆጧት ይሞክራሉ። አሁን ወደ ገበያ እንሄድ እህቴ እያሉ እሷን ለማስደሰት የማያደርጉት ነገር የለም። ቱርካን ግን ምንም ደስተኛ ልትሆንላቸው አልቻለችም።
በሌላ በኩል የሶነር አባት ልብሱን ከሻንጣው እያስገባ ነው። ወዲያውኑ እናይቱ ወደ ውስጥ ገባና የት ልትሄድ ነው ትለዋለች። ከእንግዲህ በኋላ ብቻሽን መኖር ልመጂው፣ እስኪ ብቻሽን ሁንና ደግሞ ሞክሪው። ምክንያቱም ሁላችንንም በፍቅር አሳጥተሽናል፣ ፍቅር አሳጥተሽ ባዶችንን አስቀርተሽናል ይላታል። ቆይ ምን ለመሆን ነው ቱርካን ስለሄደች ነው አንተም ልትሄድ የተነሳው ትለዋለች። ኦ ቱርካንማ በስተመጨረሻ የእሷንም የእኛንም አይን ከፈተችልን። አንቺ ምን አይነት ሰው እንደሆንሽ እድሜ ልኬን ችዬሽ ኖሬ ነበር። ነገር ግን በስተመጨረሻ ለካም ጥሎ መሄድ አለ ኖሯል። እናም እድሜ ለቱርካን እኔም አይኔን ገልጫለሁ ይላታል። ቆይ አንተ ማን ስለሆንክ ነው ማን ስለሆንክ ነው ትለዋለች። እኔማ እኔ ነኝ ገብቶሻል። ቱርካን በዚህ ፍቅር አልባ ቤት ውስጥ ፍቅር ዘርታበት ነበር። እድሜ ላንቺ ወደ ነበርንበት ጨለማ መልሰሽናል። ከዚህ በኋላ ግን እስከ ዛሬ አብሬሽ የኖርኩት ጨለማ ህይወት ውስጥ ልኖር አልችልም። እናም ብቻሽን መኖር ትችያለሽ ብሏት ሻንጣውን አንስቶ ይሄዳል። የዛን ሰዓት በጣም ትናደዳለች። መሄድ አትችልም አትችልም ብላ ብትጮህም በሩን ዘግቶባት ይሄዳል። በጣም ልቧ ይሰበራል። በሌላ በኩል እነ ጀነት አባዬ አሁን ለአመት በዓል ግብይት ገበያ ልንወጣ ነው፣ እንዴት አየህን እያሉ የለበሱትን ያሳዩታል። ሄደው እቅፍ ያደርጉታል። ወዲያውኑ ቱርካንም ወፏን ይዛት ትመጣለች። የኔ ማር አባቴን አየሽው? አባቴን ላስተዋውቅሽ እያለች ወደ እሱ ይዛ ትሄዳለች። ኦ እንዴት ነው እያለ ይቀበላታል። ስሟ ጨረቃ ይባላል ትለዋለች። ጨረቃ በጣም ቆንጆ ስም ነው እያለ ወፏን ይቀበላታል። የኔ ልጅ ይቺ ወፍ ያንቺ ሀብት ናት። እናም ትትሄጂ ወደ ቤት ይዘሻት መሄድ አለብሽ። አሁን ደግሞ አመት በዓልን ከአማትሽ ጋር ስለተደባበርሽ እዚህ ማሳለፍ አለብሽ። ነገር ግን ከአመት በዓል በኋላ ወደ ባልሽ ጋር መሄድ አለብሽ እሺ ልጄ ይላታል። የዛን ሰዓት ግራ ይጋባሉ። እነ ጀነት ወደ ለማስቀየስ እስኪ እናቴ ልያትና ልምጣ ብላ ጀነትም ትሄዳለች። አሁንም ወሬውን ይቀጥላል። የኔ ልጅ አሁን አመት በዓሉ ካለፈ በኋላ እቤትሽ ብታሳልፊ ደስ ይለኝ ነበር። ነገር ግን እሺ ይሁን፣ እንዳይደበረው ባልሽ ወደዚህ መምጣት ይችላል ይላታል። የዛን ሰዓት ደሪያ ይኸውልሽ እህቴ ይህን ፀጉር የምታስተካክልኝ እንደገና ተበላሽብኝ ትላለች ወደ ለማስቀየስ። እሺ ትልና ቱርካንም ተነስታ ወደ ደሪያ ትሄዳለች። ሰውየውም አባታቸው ከወፏ ጋር መጫወት ይጀምራል። በሌላ በኩል እናቷና አክስታቸው እዚህ ጋር የቱርካንን እቃ እየከፈቱ ነው። ወርቁንም ያወጣሉ። የወርቅ የእናቴ ስጦታ ነበር አይደል እያለቻት፣ አዎ እያለች በማዘን ሁሉንም ነገር እየከፈተች እያየች ምን አላለሁ ብለሽ ነው ልፋቴ መና ቀረ። እስኪ እነዚህ ልጆች እንኳ ወደ ዩኒቨርሲቲ ገብተው በእነሱ ደስታ አለው ብዬ አስባለሁ። እንግዲህ እስኪ አድርገው እያለ ታለቃቅሳለች። አክስታቸውም አይዞሽ በቃ ሁሉም ነገር ያልፋል፣ አይዞሽ ይሳካል እያለቻት እያለ እማዬ እያሉ ወደ እሷ ይመጣሉ። እነ ጀነት መጣሁ መጣሁ ልጆች ትላቸውና እሺ ነይ ይሏትና እነሱም ይመለሳሉ። ወደ አሁኑ እቃውን ወደ ሳጥኑ ከመለሱ በኋላ ተያይዘው አክስቲቱም እናታቸውም ወደ እነሱ ትሄዳለች። እሺ ልጆች ተነሱ እንሄድ በቃ ወደ ገበያ ትትላቸው እሺ አባዬ ልንሄድ ነው ይሉትና ሁሉም ይነሳሉ። ቱርካን ግን ከአባቷ ስር ሄዳ ቁጭ ትላለች። ልጄ ተነሽ እንሂድ እንጂ አንቺም ለዓመት በዓል መገዛዛት አለብሽ ትላታለች። አይ እማዬ እኔ ምንም ነገር አልፈልግም ብትላትም መሄድ አለብሽ ትላታለች። አባቷም እንደዛው ሂጂ ብሎ ይገፋፋትና ትነሳለች። የዛን ሰዓት ሁሉም ሊወጡ ሲሉ ነስሪን ነይ ወደዚህ ይላትና አባትየው ይጠራታል። ሄዳ ካጠገቡ ቁጭ ስትል ብር አውጥቶ ይሰጣትና ይህን ለልጆቹ የፈለጉትን ነገር ግዢላቸው ይላታል። እሺ ትለውና በል ራስህን ጠብቅ እንዳትንቀሳቀስ ብለው አስጠንቅቀው ተያይዘው ይወጣሉ። የሶነር እናት አሁን ከክፍሏ ራሷን አረጋግታ እየወጣች ነው። ሁሉም ነገር የሰራውን ያጭዳል ትል ነበር እናቴ እያለች በሀሳቧ ተግዛ ከደረጃው ላይ ትወርዳለች። እና ቱርካንም ወደ ገበያ ተያይዘው ይሄዳሉ። ሳሎን ላይም ስትደርስ ቱርካን ቱርካን፣ አንቺ ከዚህ በኋላ የኔ ጠላት ነሽ። ጠላትሽ እኔ ነኝ። የ30 ዓመት ትዳሬን በትነሸዋል፣ ቤተሰቤን በትነሸዋል። ከዚህ በኋላ ትልቋ ጠላትሽ እኔ ነኝ። እያንዳንዱ የምትወጃቸውን ነገሮች የምትወጃቸውን ሰዎች ወስድብሻለሁ እያለች ብቻዋን በንዴት ትናገራለች።
በሌላ በኩል የነጀነት አጎት አሁን ወደ እህቱ ቤት እየሄደ ነው። በር ላይም የሆነ ራጅ ይዞ ያይና ፋቴ ጭንቅላት ግን ተጠቀመበት ብሎ ራጁን ከበር ስር አስቀምጦት ሊሄድ ካለ በኋላ በሩ ይከፈትበታል። ወዲያውኑ ወደ ውስጥ ስልኩ እየተደወለበት ነበርና ውስጥ ይገባና ስልኩን ያነሳል። የሶነር እናት ነበረች። ስራ አሁንም ትፈልጋለህ አይደል? ገንዘብ ማግኘት ትፈልጋለህ ትለዋለች። አዎ አዎ እፈልጋለሁ ይላታል። እሺ እንነጋገራለን፣ ተገናኝተን እንነጋገር ትለዋለች። እሺ ይላትና ስልኩን ይዘጋል። በደስታም ብሩን ከደበቀበት ያወጣና ይሄዳል። በሌላ በኩል እነ ቱርካን አሁን ገበያ ውስጥ ደርሰዋል።
እነ ጀነትም እኔ ዛሬ ጅንስ ነው መግዛት እንፈልገው፣ እኔም ደግሞ ቆንጆ ልብስ ነው መግዛት እንፈልገው፣ እማዬ በዚህ ዓመት በጣም ቆንጆ ልብስ ነው መልበስ እንፈልገው ይላሉ። ልጆች ተረጋጉ፣ ቆንጆ ልብስ ምናምን ብሎ ነገር የለም፣ ዝም ብላችሁ ትንሽ ልብስ ተገዛችሁ ይበቃችኋል ትላችኋለች። እማዬ ምን እያልሽ ነው? በየዓመቱ እንደዚህ ነው የምትይው? ዘንድሮ እንገዛለን፣ አባታችን ብር ሰጥቶሻል፣ ምንድን ነው የምትይው? ብላ ደሪያ ትቆጣለች። አክስታቸውም ልጆች ተረጋጉ፣ አባታችሁ ብር ቢሰጣት ገና የቱርካን ወርቅ የሚከፈል ዕዳ አለባት፣ ምንድን ነው እንደዚህ የምትሉት ትላለች። የዛን ሰዓት ቱርካን ትሸማቀቃለች፣ በጣም ትጨነቃለች። ከኋላቸው ሆና የሚሆኑትን ነገር እያየች እና እያዳመጠች በጣም በመተገዝ ትራመዳለች። የዛን ሰዓት የአእምሮ በሽተኛው መስዑድ ብዙ ገንዘብ ሁሉንም ነገር አይገዛም ብሏል አባቴ ሳዲቅ እያለ ይላቸዋል። እውነትህን ነው የኔ አንበሳ፣ ተመልከቱት አስተሳሰቡን እያሉ እየሳቁ ተያይዘው እስኪ የሆነ ነገር እናገኝ እንደው እዚህ ሱቅ እንግባ ብለው ተያይዘው እዚህ ይገባሉ። እስኪ ለልጆቹ የሚሆን ልብስ ለአመት ባላቸው ካለች ትላታለች። ሁሉም ነገር አለ ምረጡ ትላለች ባለሱቋም።
የሚፈልጉትንም ልብስ እየመረጡ እያለ እናታቸውም አይ በጣም አሪፍ ነው ምረጡ፣ መስዑድ አንተም ጃኬት እና ጫማ የፈለግከውን ምረጥ፣ ቱርካን አንቺ ምረጪ ትላታለች። ቱርካን እማዬ እኔ አለኝ አታስቢ ለእኔ ትላታለች። ቢሆንም ግዢ ብትላትም መስዑድ ና ልምረጥልህ እያለ ለመስዑድ ለመምረጥ ወደ እሱ ትሄዳለች። የዛን ሰዓት ይኸውልሽ ቱርካን ሁሉም ልጆች የሚፈልጉትን ይግዙ፣ ለመስዑድም ጃኬትና ጫማው ምረጭና ግዢለት፣ ሁሉንም ነገር እኔና አክስትሽ የምንሰራው ነገር አለ ትላታለች። እሺ ትላለች። ባለሱቋን ዘወር ትልና የነጀነት እናት ልጆቹ የፈለጉትን ያክል ይውሰዱ፣ የፈለጉትን ልብስ ይውሰዱ፣ ደሞዜ ቀጣይ ወር ሲወርድ እሰጥሻለሁ ትላታለች። እሺ ችግር የለውም አታስቢ ትላታለች ባለሱቋም። እሺ ትልና የጀነት እናትና አክስቲቱ ተያይዘው ይወጣሉ።
ወዲያውኑም ለመስዑድ ምርጫ ይጀምራሉ። እነ ጀነት ይህን ትፈልጋለህ? ይሄኛው ሸሚዝ ይሻልሃል? እስኪ ይህንንስ ለማስታወሻ ልግዛለህ እያለች ታሳየዋለች። ማስታወሻ ምንድን ነው ይላቸዋል። ማስታወሻ ማለትማ አንድን ነገር ወደኋላ መለስ ብለህ የምታስብበት ነው እያሉ ያስረዱታል። በሌላ በኩል የነጀነት አጎት አሁን ወደ ነሶነር ቤት ሄዷል። ሰራተኛዋም ካስገባውና ና ወደዚህ ተቀመጥ፣ ወደ ሳሎን ግባ ትለዋለች። እመቤቴ አሁን ትመጣለች ብትለውም wow ባለፈው እኮ እንደዚህ አልነበረም፣ ምን አይነት ቤት ነው? ተአምረኛ ቤት ነው እያለ እየተዟዟረ እያለ ወዲያውኑ የሶነር እናት ትመጣለች ወደሱ። ሰላም እመቤት እንኳን ደህና መጣሽ ብሎ ሰላምታ ትሰጣትም አይ እጄ ክሬም ስለተቀባሁ ሰላም ልልህ አልችልም ትለዋለች። ለሰላምታም ትጸየፈዋለች። ቁጭ በል ትለውና እሷን ቁጭ ካለች በኋላ ምን ይምጣልህ ስትል ሰራተኛዋ እሱ የሆነ መጠጥ ነገር ሊያዝ ካለ በኋላ አይ አያስፈልግም ሂጂ ትልና ሰራተኛዋንም ታበራታለች። እሺ አሁን በፍጥነት ባጭሩ ማለት የፈለግኩትን ነገር ላስረዳህ ትለዋለች። እሺ እመቤት ምንድን ነው የፈለግሽው ሲላትም እኔ የፈለግኩት አሁን አንተ ያ ቤት የነ ቱርካን ቤት ለአንተ ይገባሃል አይደል? አንተም ውርሱ ይገባሃል አይደል? ትለዋለች። አዎ ያ ቤት የኔ የወንድሜና እህቴ ነበር። እህቴ ግን የራሷን ድርሻ ለወንድሜ ትታለታለች ይላታል። እሺ ስለዚህ ያንተ ድርሻ አለ ማለት ነው፣ ይገባሃል ማለት ነው ትለዋለች። አዎ ይላታል። እንደዛ ከሆነ አሁን ከዓመት በዓል በኋላ ክስ ትመሰርታለህ፣ ውርስ ይገባኛል ትላለህ፣ ቤቱ ለጨረታ እንዲቀርብ ታደርጋለህ። ከዛም እኔ ጨረታ ውስጥ እገባለሁ፣ ለአንተ እጥፍ ድርብ እከፍልሃለሁ ትለዋለች። እሺ እኔ የፈልገው የራሴን ጥቅም ብቻ ነው ይላታል። ችግር የለውም እኔም የምፈልገው አንተ ክሱን ብቻ እንድትጀምር ነው፣ በአንተ እንዲከሰስ ብቻ ነው እንጂ ገንዘቡን አልፈልገውም። ሙሉ በሙሉ ለአንተ ነው የምሰጥህ እጥፍ በጥፍ አድርጌ ትለዋለች። እሺ እስማማለሁ ይላትና ይስማማሉ፣ ይጨባበጣሉ። አሁን እነ ቱርካን መግዛት እየጀመሩ ነው።
ነገር ግን እነዚህ ጎረቤታቸው እርስ በርስ ይሾካሾካሉ። ተመልከች የለበሰችውን ልብስ ቱርካንን ያገባችው ባል ሀብታም ነው ተባለ። ነገር ግን አሁንም ተመልሳ ወደ እነዚህ ወደ ቤተሰቦቿ መጥታለች። ተመልከች ልብሷን፣ ተመልከች የምመርጠውን ልብስ እያሉ እርስ በርሳቸው ሲንሾካሾኩ እነ ደሪያ ይሰማሉ። ደሪያ አፋቸውን ዝጉ፣ ምንድን ነው የምትሉት ብላ ትገላምጣችኋለች። የዛን ሰዓት ቱርካን በቃ ትንሽ አየር ልውሰድ እናንተ ምረጡ ብላ ጥላቸው ወደ ውጭ ትወጣለች። እነ ደሪያም በጣም ልባቸው ይሰበራል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 38 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ ለቻናሌ ድጋፋችሁን አሳዩኝ። አብራችሁ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።